ሁለት ተንኮለኞች ሲጣሉ አመድ ይሆናሉ። ሶስተኛው ሲጨመር ምን ይሆን? بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، كل عام وأنتم بخير. تقبل الله مني ومنكم صالح الأعمال. اللهم اجعلنا من المقبولين، من الفائزين، من العتقاء من النار. ዛሬ በዚህ ዒድ ምክንያት ሁለት ተንኮለኞች ሲጣሉ ሶስተኛ ተንኮለኛ ሲጨመር ምን ይሆናል በሚል ነባሪ ኢትዮጵያ ሁኔታ በቻልኩት መጠን ለመጠቃቀስ እሞክራለሁ። አብዛኞቹ ሰዎች በኢትዮጵያ የተካሄደውን ለውጥ ህዝባዊ ለውጥ፣ ለፍትህ የመጣ ለውጥ፣ ለዲሞክራሲ የመጣ ለውጥ አድርገው ያዩታል። እኔ ይህንን ለውጥ ከጅምሩ እንዳልተስማማኝ ተናግሬ ነበር። ከተናገርኩትም እስካሁን ያልተተገበረ ነገር የለም። በኢትዮጵያ የመጣው ለውጥ ህዝቡ፣ የኢትዮጵያ ህዝብ በኢህአዴግ ወያኔ የነበረው ግፍና መከራ፣ ጭቆና ለማላቀቅ ትግል ሲያካሄድ ኖረዋል። ከጫፍ እስከ ጫፍ ታግለዋል፣ ታስረዋል፣ ተገድለዋል፣ ከሀገርም ወጥተዋል። ያንን የተካሄደው ትግል ግን ሲመራ የነበረው ኦርጋናይዝ በሆነ መንገድ የነበረውን ስርዓት ቀይረህ ከሱ የተሻለ ስርዓት ለማምጣት ፕሮግራም ያቅደው የረጅምና የአጭር ፕሮግራም ኑሯቸው የሚታገሉ አካላቶች አልነበሩም። ሌሎቹ ስልጣን ስላጡ ስልጣን የጠማቸው፣ ሌሎቹ ትንቢት ተነግሮላቸው ንጉስ ለመሆን የሚያስቡ፣ ሁሉ የሚሆነው የነበረው ተንኮል የመላበት ነገር ነው የነበረው። ቅንኛ ተሞልቶ ያንን ጨቋኝ ስርዓት አፍርሰን ከሱ የተሻለ ስርዓት እንመሰርታለን ተብሎ የተካሄደ አካሄድ አልነበረም። ለዚህ ትግል እስኪ መጀመሪያ ወደዚያ ከመምጣታችን በፊት ይህቺ ኢትዮጵያ ተብላ አሁን ያለችው ወይም ድሮ ኢትዮጵያ ኤርትራ የነበረችበት ኢትዮጵያ ስትገነባ በቅናት መንፈስ የተገነባች አይደለችም። በጭቆና፣ በግድያ፣ በማስከር የነበሩ በኢትዮጵያ የነበሩ ኢማራቶችን ጨፍጭፈው፣ ሙስሊሞችን ገድለው ምን ብለው የመሰረቷት አገር ናት። ተሸናፊና አሸናፊ መኖር በሁሉ አገር አለ። መሸነፍና አሁን ሙስሊሞች ተሸንፈው የምዕራቡ የሰሜኑ ክርስቲያኖች ኦርቶዶክሶችን ሀይለው የገደሉ ገድለው ያጠፉ አጥፍተው መስርተዋታል ይቺ ኢትዮጵያ። ይሄ በሆነ ዓለም ያለ ነገር ነው። አሜሪካ ስትመሰረት ባላባት ኔቲቭ አሜሪካ የሚባሉ ባላባት አሜሪካዎችን ገድላ ነው ተገድለው ነው የተመሰረተችው። በኤሮጳ ስንት ማስከር ስንት ቆሻሻ ጦርነት ተካሂደዋል። ግን አሜሪካና ኤሮጳ ግን ኤሮጳ የሚል ስሜት፣ ኤሮጳ የሚባል አገር፣ ኤሮጳ የሚባል ስነ አእምሮን አመለካከት ያለው ህዝብ ተፈጥረዋል። አሜሪካም the same thing። 50 state ክልሎች አሉ፣ ግን አሜሪካ የሚል ነገር አለው። በዚህች አገር ኢትዮጵያ የሚል ስሜትም ከአማራና ከትግራይ አልፎ ሌላው በኢትዮጵያ የሚኖረው ህብረተሰብ እኔ ኢትዮጵያዊ ነኝ ብሎ ለመኩራትም በዚህ ሁሉ ዓመታት ውስጥ አላደረጉትም። ምክንያቱ እንደዚህ አድርገው መስርተዋት ሲያበቁ የአእምሮ አስተሳሰብ ሊቀይሩ አልቻሉም። በቃ ሌላው የበታች እነሱ የበላይ ሆነው ለመኖር ነው የሞከሩ። እንደዚያ ነው የነበረው። ይሄ ነው ዝም ብሎ ስትመሰረትም ቀና መንፈስ ያልነበራት አገር ናት። ልትመሰረት የሚያገባት አገር ነው የተመሰረተችው። አሁን ይሄ ብሔር ብሔረሰባት ወያኔ የፈጠረው አድርገው የሚወስዱት ነገር አለ። No። ወያኔ በረሃ ከመውጣቱ የአፋር ትግል ነበር፣ የሶማሊያ ትግል ነበር፣ የኦሮሞ ትግል ነበር። ይሄ ሁሉ ብሔራዊ ትግል ነው። ወያኔ የታገለበት መንገድ ብሔራዊ ትግልም ስለነበረ በዚያ shape አደረጋት። እሱም በክልል አከፋፈላት ግን ኢትዮጵያ የሚል እንትንም ስሜት ሊያሳድር አልፈለገም። ወጣቱ አሁን በዚህ ዓለም የሆነ ወጣት በፈለግከው መልክ ልታነሳሳ ትችላለህ። ምክንያቱ ከዚህ በፊትም ተናግሬ ነበር። ታሪክ የሚያውቅ፣ መነሻው መድረሻው የማያውቅ፣ ምንም እንትን የሌለው ስለሆነ የፈለግከው እንትን ቅስቀሳ አድርገህ ልታነሳሳው የምትችል ወጣት በዓለማችን ያለ፣ በኢትዮጵያ ብቻ ሳይሆን በዓለምም ያለው ወጣት ነው ማለት ነው። በከባቢያችን ለውጦች ተካሂደዋል። በሶሪያ፣ በየመን፣ በቱኒዚያ፣ በግብፅ፣ በሊቢያ ለውጦች ተካሂደዋል። እነዚህ ለውጦች ሲጀመር ህዝባዊ እንቅስቃሴ ነው። ምክንያቱም እነዚያ የነበሩ corrupt መንግስቶች ለ30 40 ዓመት ስልጣን ይዘው የነበሩ ስርዓቶች ለ30 40 ዓመት እንዲቆዩ ሲደግፋቸውና ሲጠብቃቸው የነበረ የምዕራቡ ዓለም ኃይል አውሮፓ፣ አሜሪካ፣ እስራኤል የፈለጉትን corruption ሰርተው ሲያበቁ እንደገና ተመልሰው ረቢዕ አልዓረቢ ወይ አረቢ ጸዳይ በሚለውን ህዝቡን ቀስቅሰው እነዚያ ሊደግፏቸው የነበሩ፣ ለእነዚያ ለሚደግፏቸው የነበሩ ፊታቸውን አዙረው ህዝቡ እንዲነሳሳ አድርገው ስርዓት አልባ አደረጓቸው እነዚህ ከተሞች፣ እነዚህ አገሮች። By the way፣ ይሄ የዛሬ 3 4 ዓመት አሜሪካው ጄኔራል የሚመራው እስራኤል ላይ የተካሄደው ስብሰባ አንዱ ምንድን ነው ያሉ፣ ካሁን በኋላ ሰራዊታችን ይዘን ምንወጋው አገር የለንም። የሙስሊም አገር ይሁን የአረብ አገር ይሁን ሰራዊታችን ይዘን ሄደን ኢራቅ እንዳደረግነው አይነት አናደርግም፣ እርስ በርሳቸውን እናጣፋቸዋለን ብለው የወሰኑት 3 ዓመት ሳይሞላ በሶሪያ፣ በሊቢያ፣ በየመን ተሳክቶላቸው አሁን በዚህ ሶስት አገሮች ስርዓት አልባ ሆነው national army የሌላቸው እርስ በርሳቸው እየተጣፉ እያየን ነው። ይሄ ምዕራቡ ዓለም ማንን ይዞ ሙስሊም ነን ተብለው ወይም አረብ ነን የሚባሉ ጽዮናውያን እንደ ሳዑዲ አረቢያ፣ እንደ ኢማሬት የመሰሉ አገሮች ይዘው ነው ይህንን ነገር ስራን የፈጸሙት ማለት ነው። ስለዚህ በዚህ አሁን የጠቀስኳቸው አገሮች የተደረገውን ህዝባዊ እንቅስቃሴ መሪዎቹ እነማን ነበሩ? ኢማራት፣ ሳዑዲ አረቢያ፣ እስራኤል፣ ኤሮፓ፣ አሜሪካ እነዚህ ነበር የነበሩ ማለት ነው። በግብፅ እና በቱኒዚያ ያሰቡት ነገር አልተሳካላቸውም፣ አልተተራመሱም። ምክንያቱም ትግሉን የሚመሩ የነበሩ በዚያ እነዚህ ሙስሊም ብራዘሮች ስለሆኑ እነሱ ለሰላም የፈለጉት ዋጋ ይከፍላሉ። ደማቸው ይከፍላሉ፣ ሰውነታቸው ይከፍላሉ። ቢታሰሩም ቢሉም በቃ dignity የሚባል ነገር የለም። አሁን በግብፅ በቱኒዚያ በምርጫ ስልጣን ያዘ የ Muslim Brotherhood። ከዚያ በምርጫ ወረደ። በገንዘብ ያህል በገንዘብ ብዛት ሰውን ገዝቶ በምርጫ አሸነፉት። መብሩክ ብሎ ነው የሄደው። ምንም ነገር ያለው ነገር የለም። በግብፅ በገንዘብ ሊያሸንፉ ብዙ ሞከሩ። የግብፅ ህዝብ እነዚያ ኢኽዋኖችን ይወዳቸው ስለነበረ ለእነሱ ነው የመረጠው።
በጣም ንጹህ የሆነ ምርጫ፣ ሰላማዊ የሆነ ምርጫ፣ በጣም አንዱ ምን ያህል እኛ የሰለጠን ሰው ከእነሱ ያ ዲሞክራሲ የሚባል ነገር ሰው መስርታቸው ብንጠቀምበት ከእነሱ በላይ እንደምንጠቀምበት፣ ከእነሱ በላይ በጣም ያደግንና የበለጸግን የሰለጠን መሆንን ያሳየንበት ነው። በግብፅ የነበረው ምርጫ በጣም ሀሪፍ የሆነ ምርጫ ነው የተካሄደው። ምንም ትችን የሌለው፣ እንትን የሌለው ማለት ነው። በዚያ ማቃስ በገንዘብ መሸነፍ ስላልቻሉ፣ በምርጫ ስለተሸነፉ ያው በኃይል መፈንቅለ መንግስት አደረጉ። እንደምታዩት አንድ ፀሐይ ወደ 6000 ሰዎች፣ የጽዮናዊው ሲሲ ይሁዲ ነው፣ እናቱ ይሁዳዊት ነች፣ ያሳደጉት ሰው ነው። እና እንደምታዩት በአንድ ፀሐይ ወደ 6000 ሰዎች ገድሎ ቤንዚን ከስክሶ እሳት አቃጥሎ ሲያበቃ ምንም ነገር አላደረኩም። ምስሮች ሞታቸውን ቀብረው የሚታሰር ታስሮ አርፈው ነው የተቀመጡ። ስለዚህ ያ ሊያተረምሱት የፈለጉት ነገር አልተሳካላቸውም። በቱኒዚያ፣ በምስር፣ በአልጄሪያ፣ አልጄሪያ እኮ ገና እንትን አለ፣ ግን በእነዚህ እንትኖች አሁን ጆርዳንም እየታሰበባት ነው። ያ ሊያተራምሱት የፈለጉት ነገር አልሆነላቸውም። ኢትዮጵያ ከአጀንዳቸው አንድ ናት። ምክንያቱ ከሱዳን የበለጠ በቁጥር ኢትዮጵያ ውስጥ ሙስሊም አለ። ከሶማሌ የበለጠ ኢትዮጵያ ውስጥ ሙስሊም አለ። I think ከናይጄሪያ እና ከግብፅ ቀጥሎ በብዛት ኢትዮጵያ ያለው ሙስሊም ነው መሰለኝ። ስለዚህ ካልኩሌሽናቸው አለ ይሄንን ነገር። ኢህአዴግ ወያኔ በሙስሊሙ የወሰደውን አቋም እና በኢኮኖሚ የወሰደውን አቋም ብዙ ሳትስፋይ አላደረጋቸውም። ኢህአዴግ ወያኔ መዝሀቡ ሊያስቀይረው ነው የፈለገው፣ አልተሰካለትም። አሕባሻ መጣ ምናምን፣ የበለጠ ሙስሊሙን አነሳሳው እንጂ እንትን አላደረገም። በዚያ ደግሞ ይዞት የነበረ የኢኮኖሚ ፖሊሲም በምዕራቡ ዓለም የተደገፈ አልነበረም። ስለዚህ ኢህአዴግ መሄድ ነበረበት። ኢህአዴግ ወያኔ መሄድ አለበት። ይሄ ለማድረግ መጀመሪያ መሪውን አጠፉ ወይም ጠፋ። ከዚያ ቀጥሎ ይህንን ኢህአዴግ የሚፈርስበት መንገድ ሲሰራ ነበር። ያንን ስራ as homework የወሰደው ያ ሶስተኛው ተንኮለኛ ኢሳያስ አፈወርቂ ነው። ኢሳያስ አፈወርቂ ማን ነው? ኢሳያስ አፈወርቂ ረኢስ አልሙናፊቂን፣ የሙናፊቆችን ኃላፊ፣ አብደላ ኢብኑ ኡበይ ነው የሚባለው የኛ ሙስሊሙ የመጀመሪያ ሙናፊቅ፣ ከሱ የባሰ ሙናፊቅ ነው። በወጣት እድሜው፣ በለጋ እድሜው የኤርትራ ሙስሊሞች ጸረ ኃይለ ሥላሴ ትግል ለማድረግ በረሃ ሲወጡ ኃይለ ሥላሴ አደራጅቶ ሰንቆ ኤርትራዊ ታጋይ መስሎ፣ የዮሐንስ ልጅ ልጅ ነው። ዮሐንስ ቅርብ ዘመድ ያለው ሰው ነው። ይህንን ተመርጦ ያንን ስራ ሊሰራ ወደ ኤርትራ የተላከ ኤርትራዊ ታጋይ መስሎ ለ50 ዓመት፣ ለ50 ዓመት ሙሉ በኒፋቅ የሰራ ሰው ነው። ስለዚህ የዚህ ትግል ቀንዲ መሪ፣ በኢትዮጵያ የተካሄደውን ትግል ቀንድ መሪ፣ በሙሉ ተቃዋሚዎቹን እየደገፈ፣ እያደራጀ፣ እያስታጠቀ የሚልክ የነበረ ነው። ለምን ወያኔና እነሱ አልተስማሙም። ሁለቱ ኢትዮጵያን ለመያዝ ይፈልጋሉ። ኢሳያስም ኢትዮጵያ መግዛት ይፈልጋል። ግን በሀሳብ አላህ ስብሓነሁ ወተዓላ አላስማማቸውም። አንዱም ኒዕመ ጥሩ ነው። ይሄ ሆኖ ሲያበቃ በዚህ ሁለት ቀን አንድ ኤርትራዊ ያዋራኛል፣ ሲያጫውተኝ አንድ ሐረስታይ የሚባል የኤርትራ ታጋይ ነበርና ለመለስ ኢሳያስ ከእኛ ጋር ተባብራችሁ፣ ተቃዋሚ ነው፣ ሁናችሁ ካላጠፋችሁት በእናንተ ላይ ይዘምታል ብሎ ነግሮት ነበር። መለስ አልሰማውም። እነሱ by the way ምክር አይሰሙም። የወያኔ አመራሮች የመከርክ ብትመክራቸው አይሰሙም።
አንድ ችግራቸው እሱ ነው። Anyway፣ አሁን እንደምታዩ በራሳቸው ላይ እውን ሆነ ያኔ የተመከረው። እና ምን ለማለት ነው ያህል ነው፣ ኢሳያስ በኒፋቅ የኤርትራን ትግል ኤርትራዊ መስሎ፣ ታጋይ መስሎ፣ የኤርትራ ሙስሊሞችን፣ በተለይ Eritrean Liberation Front የሚባል ሙስሊም organization አይደለም፣ ግን ሙስሊሞች፣ more ሙስሊሞች ነበሩበት። በአመራር ደረጃ ሙስሊሞች ነበሩበት። ከወያኔና ከእሱ ጋር ተባብረው አጠፉት ማለት ነው። ይሄ ካጠፉት በኋላ፣ ስልጣን ከያዘ በኋላ በኤርትራ ህገ መንግስት የሚባል ነገር የለም። በኤርትራ ፓርላማ የሚባል ነገር የለም። በኤርትራ ምክትል ጠቅላይ ሚኒስትር የሚባል ነገር የለም፣ ወይም ምክትል ፕሬዚደንት የሚባል ነገር የለም። በኤርትራ በዚህ 29 ዓመት፣ ዛሬ እያከበሩ ነው 29 ዓመታቸው፣ ይሄ የሚባል ክሊኒክ፣ ሆስፒታል፣ ዩኒቨርሲቲ፣ ትምህርት ቤት፣ ፋብሪካ የለም። ኤርትራ ነፃ እንደወጣች 1.5 ሚሊዮን ኤርትራውያኖች ሙስሊሞች ከሱዳን እንዳይገቡ ተከልክለዋል። በ30 ዓመት ምን ያህል ሆነዋል? እንደዚህ አንድ family አንድ ሶስት ሰው ከወለደ እንኳ ወደ 4.5 ደርሰዋል ማለት ነው። ኤርትራ ወጣት የላትም። ኤርትራ ከሆቴሎች የበለጠ እስር ቤት ያላት አገር ናት። ነፃ ሚዲያ የሚባል የለም በኤርትራ። ኤርትራ ድሮ የነበረባትን ሀብት፣ ድሮ የነበረባትን ፋብሪካ፣ ድሮ የነበረባትን ብልጽግና ያጠፋ ነው። የኤርትራ ሙስሊሞችን በጣም አድርጎ፣ በጣም አድርጎ የኮረኮመ፣ ያጠፋ፣ ያደቀቀ ነው። ከሱ አልፎም የኤርትራ ባላባቶች ክርስቲያኖችም፣ ኤርትራዊ ነን ብሎም የሚያምኑ ክርስቲያኖችም አብሮ የጨፈጨፈ ነው። ከሱ ጋር አብረው የታገሉ ኤርትራዊ ስሜት ያላቸው የትግል ጓደኞቹን ያጠፋ ሰው ነው። ታዲያ ይህን አይነት አመራር፣ ይህን አይነት ሰው support የሚያደርገው መሪ፣ ይህን አይነት ሰው የሚደግፈውን ስርዓት በኢትዮጵያ በብልጽግና ፓርቲ የሚባለውን አሁን ተመስርቶ ያለ ወይም በ prime minister ኡ አብይ አሕመድ የሚመራውን ስርዓት ምን ሊሆን ይችላል? ምን ሊሆን ይችላል? ማን መሆንህ ላውቅህ፣ የማን ጓደኛ መሆንህ ንገረኝ የሚባል አለ። ከኢሳያስ ምንድን ነው አብይ አሕመድ የሚማረው? ከኢሳያስ ብልጽግና ምንድን ነው የሚማረው? አሁን ሰሞኑ ስለ አባይ፣ ስለ አገራዊ ልዕልነት ምናምን ምናምን ይወራል። በኢትዮጵያ ያለው አሁን ስርዓት ስለ ሀገራዊ ልዑልነት ደንታው አይደለም። ስለ ዲሞክራሲ ደንታው አይደለም። ስለ ፍትህ ደንታው አይደለም። ሲጨፈር የነበረው፣ ሩጫው የነበረው just አሁን ለምሳሌ 27 ዓመት ጨለማ ነበር አለ። No፣ 27 ዓመት ጨለማ አልነበረም። ጨለማና ብርሃን ጎን ለጎን ሲሄዱ ነበር። አገር እያደገች ነበር። ስራ እየተሰራ ነበር። ስንት ኢትዮጵያ እንኳን ብትታስበው በመናዋም በህልሟም አይታው የማታውቅ ኢኮኖሚያዊ እድገት በ27 ዓመት ተደርገዋል። ይሄ በአንድ መንገድ የሚሄድ ነበር። በአንድ መንገድ ደግሞ ፍትህ አልነበረም። መብቶች ሲጠይቁ በህገ መንግስቱ መጠን ከመፍታት ይልቅ በደህንነት ለመፍታት በማሰር፣ በመግረፍ፣ በመጨፍጨፍ፣ ይሄ ጨለማ ደግሞ ለጎን ይዘው ይሄድ ነበር። የፈለግከው ነገር እድገትና ምዕባሌ ብልጽግና ብታመጣ ፍትህ ከሌለ ሁልጊዜ ያ ኢፍትህ ነው የሚያሸንፈው። ለዚያ ነው ኢህአደግ ወያኔ ያን ሁሉ የሰሩት ነገር አብሮ ከነሱ ጋር የሰራው ሳይቀር ጨለማ ነበር 27 ዓመት ያለው። እኔ አንድ ጊዜ ምሳሌ አምጥቼ ነበረ። አንድ company glue፣ ይሄ glue ምንድን ነው? ማስቲሽ ነው የሚባለው፣ መጣበቂያ ምናምን፣ እዛ እሱ ሰራ ነበር እና በበርሜል ሞልቶ ነው የሚሰራው። በርሜሎች በሙሉ እና ሲሰራ ነጭ ነው፣ ሁሉ ነጭ ነው የሚሰራው። እና ሶስት color ነው የሚፈልገው፣ ነጭ፣ ጥቁር፣ gray። Gray ማለት ምንድን ነው? Between ነጭና ጥቁር መካከል ያለው አይደል? በአማርኛ gray እንደሆነ አላውቀውም። አሁን ነጭ ለመስራት ሁሉ ነጭ ነው፣ ሁሉ ነጭ ነው። ግን ጥቁር ለመስራት አንዲት ትንሽ ኩባያ ጥቁር ቀለም ወደ አንድ በርሜል ስታገባው ጥቁር ይሆናል። ያ በርሜል ሙሉ ነጭ የሆነው ነገር በጣም የሚያሳምር ነጭ ሆኖ ስታየው አንድ ኩባያ ስታስገባ ወደ ጥቁር ይሆናል። Gray ደግሞ ግማሽ ኩባያ ነው የምታስገባለት። ስለዚህ መጥፎ ነገር፣ ኢሰብአዊ ነገር፣ ፍትህ ስታጠፋ የፈለግከውን ያህል እድገት ብታደርግ፣ የፈለግከውን ነገር ጥሩ ብትሰራ፣ ያ ኢፍትሐዊ የሆነ ነገር ነው የሚያሸንፈው። አሁን ሚስተር አብይ የአገሪቷን ደህንነት፣ የአገሪቷን ልዕልነት ቢፈልግ ኑሮ፣ ፍትህ ቢፈልግ ኑሮ የተሰራውን ስራ keep አድርጎ፣ የተሰራውን ስራ keep አድርጎ፣ ያ ጥሩ ስራ የተሰራውን በጥሩ ስራ እንዲቀጥል አድርጎ፣ ያ መጥፎ ስራውን ያ ጨለማውን ማንሳት ነበረበት እንጂ ጠቅላላው ጥቁር ነበረ ብሎ አገሪቷን እያተረማሰ ነው። አሁን በ27 ዓመት በኢህአዴግ የሞቱ፣ በኢህአዴግ ስርዓት ከሞቱ ይልቅ አሁን የሚሞታልን የሚፈናቀል እንታለ የስርዓቱ ነው። መጀመሪያ ስርዓት ሲጀምር እንደዚያ ነው ምናምን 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 ይባላል። የልዕላዊነት አሁን መጀመሪያ ወደ ስልጣን ያመጡት፣ ለአብይ ወደ ስልጣን ያመጡት የሀገራዊ ልዕልነት የሌላቸው ሰዎች ናቸው። ሳዑዲ፣ ኢማራት፣ ግብፅ፣ ኤርትራ። እነዚህ ሳይሆኖች ያስቀመጧቸው አረቦች ሆነው ግን የጽዮናውያን ቃል አቀባይ፣ የጽዮናውያን ስራ ሰራተኞች ናቸው። ስለዚህ አባይ እንኳን ቢገደብ አንዲት ውሃም ባትሄድ ተደርጎ ቢሰራ ሲሲ ጉዳዩ አይደለም። የግብፅ ህዝብ ለሲሲ ምኑ አይደለም። በደምም አይቀርበውም፣ በሃይማኖቱም አይቀርበውም። ራእሰል ሙናፊቅን ነው። አሳሰን አባይ ሲገደብ እኔም ተናግሬ ነበር፣ ጥሩ አይደለም ብዬ ነበር። አንዴ አባይ ፖለቲካ አለው፣ ወደ ሌላ ጣጣ ሊያስገባ ነው። ኢትዮጵያን አቋርጦ የሚሄዱ ብዙ ወንዞች አሉ። ለምንድን ነው ለነሱ አትኩረት የማንሰጥ? Why አባይ? ተንኮልም አለበት ይሄ ነገር፣ ፖለቲካና ተንኮል አለበት። ለምን አባይ ያለ ግብፅ፣ ግብፅ ያለ አባይ ልትኖር አትችልም። شريان الحياة ነው፣ የህይወት ጉዳይ ነው። ስለዚህ ለምን ተጠቀመችበት ነው እንጂ ስንት ወንዝ አለን። የወንዝ ችግር የለንም፣ የውሃ ችግር የለንም እኛ ኢትዮጵያውያኖች። ሌሎቹ ወንዞቹ ምንም ችግር የማይፈጥሩብን ነገር አድርገን በሰላም መኖር እንችላለን። እሺ ያለው ነገር እንትን ከማድረግ ያው ሲዘፈንበት የነበረ ነው፣ እየተዘፈነ ሊኖር ይችል ነበር። እኔ ተቃውሚያቸው ነበር መጀመሪያ ወያኔዎች እንትን ይሄ ሲያድጉ፣ ግን ያው የሚሰማኝ ነገር መጀመሪያ ላይ ሰው አይሰማኝ፣ መጨረሻ ሲያየው ነው የሚያየው። አብይ መጥቶ አባይ 10 ዓመት ይፈጃል ነው ያለን መጀመሪያ። አሁን አባይ እንደ እሹ ነው የሚጠቀሙበት ያለው። በሱዳንም ተሳክቶላቸዋል። የነበረውን ስርዓት አፍርሰው ኢማራት እናንትን የሚመስሉትን የራሳቸው ኢሳያስ የራሳቸው ስርዓት መስርተዋል። አሁን chaos ሊነሳ ይፈለጋል። በዚህ ከባቢ ይህንን ከባቢ መተራመስ ይፈለጋል። አሁን በኢትዮጵያዊዎች የሁሉ ጫጫታ በብሔርም በሃይማኖትም በፖለቲካም በምናምንም የሁሉ ጫጫታ ያለ ቤንዚን ስትጨምርበት ምን ይሆናል? ክላሽ ስትጨምርበት ምን ይሆናል? Imagine እዩት። አገሪቷ ወዴት እየሄደች ነው? አገሪቷ ወዴት እያመራች ነው? ግብፅን መተራመስ ይፈለጋል። ሱዳንን መተራመስ ይፈለጋል። ኢትዮጵያን መተራመስ ይፈልጋል።
ያው ሶማሊያ ከደርግ ጊዜ ጀምሮ ተተራምስታለች። ያው ለሁሉ faction ኖች፣ የሶማሌ faction ኖች ኢትዮጵያ እያስታጠቀች እርስ በርሳቸው ስታፋጃቸው ነበር። ወያኔም በራሱ ገብቶም ስንት ግፍ መከራ ፈጽመዋል። ያው እሷ እስካሁንም stable የሆነ እንትን ነገር የላትም። ስለዚህ ከልዕልናም ከሀገራዊ ልዕልናም ከምናምንም ምንም የሚያያይዘው ነገር የለም። አሁን ትግሬው በዚያ ብረቱ እየወለወለ ነው። አማራም በዚያ እየፎከረ ነው። ልዩ ፖሊስ አለው። ተጨማሪም አብን የሚባል አለ። ኦሮሞም በዚያ ተቃውሞው እያሰማ ነው። ሶማሊያም በዚያ እርስ በርሳቸው እንትን ያደረጎች ነው። ያው የሶማሊያ ልዩ ኃይል የነበረው በጣም የታጠቀ፣ እንዲያውም ለወደፊቱ አደጋ ይሆናል። ዞሮ ዞሮ ሙስሊሞች ናቸው። ስለዚህ ቀጥታ target የተደረገው በአብይ አሕመድ የሶማሊያ ልዩ ኃይል ነው። የዓፋሩን ሞክሮ ነበር፣ አልቻለም። ለምን የአማራ ልዩ ኃይል? ለምን የአብን ኃይል? ለምን የወያኔ ልዩ ኃይል? ለምን የኦሮሞ ልዩ ኃይል ሊተነከፍ አልተቻለም? ኦሮሞ ልዩ ኃይል የፈለጉት ያህል ክርስቲያን ማስገባት ይችላሉ። ክርስቲያኖች አሉ። የሳውዝ ህዝቦች ልዩ ኃይል ካለ የፈለጉትን ክርስቲያን ማስገባት ይችላሉ። የአማራና የትግራይ ተውት፣ majority ው ክርስቲያን ነው እዚያ። ያ 100% ሙስሊም የሆነው የአብዲ ኢሌ የነበረው ልዩ ኃይል ግን መጀመሪያ target የተደረገው እሱ ነው። የሚፎክርበትም አብይ እሱ ነው። በቃ ጥሩ ስራ ሰራን እያለ። እና አብይ አሕመድም የራሱ ፕሮግራም የሌለው፣ ያቺ የተነገረችው ትንቢት ንጉስ ለመሆን በጣም የሚጓጓ የነበረ፣ እሷም ብዙ ዋጋ የከፈለላት፣ እምነቱ የከፈለላት ነው። አላህ ሂዳያ ይስጠው። ቀላል እንትን አይደለም። ስለዚህ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ልዕልነት፣ ስለ ኢትዮጵያ፣ ስለ ህዝቦች መብት፣ ስለ ሙስሊሞቹ እና ስለ እንትናችሁ እዩት። አሁን እሱ ከመጣ በኋላ ያው ያ የነበረው አፈና ተነስተዋል፣ እየተናገርን ነው። እንትን አለ። አንዳንድ ነገሮች ግን የሚገባው ነገር አድርገዋል። መስጊድ ሲቃጠል፣ ሱቆቹ ሲቃጠል ትሁት ያላደረገ፣ ለዚህ የሚያተባብሩና የሙስሊም ጥላቻ የሚነዙ ፓርላማ ላይ ስልጣን እንዲይዙ ድጋፍ የሚሰጥ፣ ዒድ ሲሆን ደግሞ ያው ኹጥባ የሚያደርግ፣ ዝም ብሎ ይሄ ዝም ብሎ ምንድን ነው ለሁሉ ሰው ዝም ብለህ እንደ እንትኑ ይዘህ መሄድ ነው። ሀቅን ይዞ የሚሄድ ነው የሚያስፈልጋት ኢትዮጵያ። ሀቅን ይዞ የሚሄድ ነው የሚያስፈልጋት ኢትዮጵያ። ስለዚህ በኢትዮጵያ ያለው ስርዓት የመጣው በኢሳያስና በኤሚሬት፣ በሳዑዲ አረቢያ፣ በእስራኤል መሆኑ ቲም ለማ የእስራኤል ቆብ ለብሰው ከነታንያሁ ያደረጉት ስብሰባ ነው። ያው thank you ለማለት ነው የሄዱ። ለተደረገልን ስራ thank you ለማለት ነው የሄዱ። እነዚህ በዚህ ባለንበት በዚህ 4-5 ዓመት በእነዚህ የመጣ ለውጥ stable የሆነች አገር የለችም። በእነዚህ የሳዑዲ አረቢያና ኢማራት በሱሪያ ወደ 30 የሚሆኑ እስላም organization መስርተው ነው ያተራመሷት። ከ30 በላይ እስላም organization መስርተዋል። እርስ በርሱ እንዲጣፋ እንዲጋደል እሱ ነው የሚሆን ያለ አሁን። አሁን በአባይ ሰበብ ተደርጎ ኢትዮጵያና ግብፅን ወደ chaos ለማስገባት፣ ሶስተኛዋ ያው ሱዳን መጀመሪያ ኩርፋ ነበር፣ አሁን ወደዚያውም ገብታለች። ምክንያቱ ሱዳንም አሁን በሕሜድ እና በቡርሃኒ ችግር ተፈጥረዋል። በምዕራብ ሱዳን ደግሞ በኑባና በምንዓምር ችግር ተፈጥረዋል። ነገሮቹ አሁን እየታመሰ ነው፣ እየተቆላ ነው። በዚህ መሃል የሚጠቃው ማን ነው ነው አሁን ጥያቄው። ወደ እልቂት ሁለቱ ተንኮለኞች ሲጣሉ አመድ ይሆናሉ። ሶስተኛው ሲጨመር፣ ኢሳያስ አፈወርቂ ሲጨመር፣ ሁለቱ ተንኮለኞች ማለት ነው፣ የትግራይና የአማራ ተንኮለኞች እርስ በርሳቸው አልተስማሙም። ያው ለኢህአዴግ ከዱት፣ ወያኔ ብቻውን ቀረ።
አሁን ኢሳያስ ተጨመረበት። እንደዚህ ሆኖ ያንን እሳት ሲቃጠል፣ ያንን ትርምስ ሲመጣ የሚጠቃው victim የሚሆነው ያ ጀሌው ነው። ማን ነው ጀሌው? ጀሌው ማን ነው? ሙስሊሙ። ያልተደራጀ፣ ያልተዘጋጀ፣ ያልታጠቀ ሙስሊሙ victim ይሆናል። የሚፈለገውም እሱ ነው። ሳይነሳ እናስተኛው። ግን ويمكرون ويمكر الله والله خير الماكرين። ተስፋ አንቆርጥም። እርግጥ ነው ምንም የለንም፣ ጀሌዎች ነን። እንኳን የአማራው የትግራዩን ልዩ ኃይል ወይም የኦሮሞው ልዩ ኃይል፣ ምናልባት የኦሮሞ ልዩ ኃይል መቼም አገሪቷ ሙስሊም ስለሚበዛባት ኦሮሞ፣ ምናልባት አሁን በዚህ ለውጥ ምን ያህል ሙስሊሞች በዚያ ልዩ ኃይል አሉ አይታወቅም። ግን anyway ግን ከአማራና ከትግራይ ሳይሻል አይቀርም። በዚህ ትርምስ ግን ዞሮ ዞሮ ግን victim ኡ ሙስሊም ነው። ግን አላህ ስብሓነሁ ወተዓላ ከዚያ የሚያወጣው ነገር ይኖራል። እኔ ለብልጽግና አልዘፍንም፣ ለአብይ አሕመድ አልዘፍንም። ከመጀመሪያ ሲመጣንም ተናግሬያለሁ። አሁንም እያደረ እየተገለጸልኝ የሚሄድ ያለ ካለው ሁኔታ ሳየው ምንም እንትን የለውም። ለውጥ ቢፈልግ ኖሮ የኢትዮጵያ ሰራዊት፣ የኢትዮጵያ ደህንነት፣ የኢትዮጵያ እንትን ፓርላማ ሳይ እንትን ሳይል ለሱ ሪፎርም ማድረግ፣ ያ የሚደረግ የነበረ ግፍና መከራ ተጋልጠው እነዚያ ታፍነው የነበሩ organization ኦችን በስነ ስርዓት ገብተው ታፍነው የነበረ ድምፅም እንዲከፈት ተደርጎ አገሪቷ መቀጠል ትችል ነበረች። ግን አልተፈለገም፣ አልተፈለገም። በግብፅ እኮ አገሪቷ የምትቀጥልበት መንገድ እኮ ተፈጥሮ ነበር። ህዝቡ የመረጠው መንግስት ነበረ። እሱም አገሪቷን ለማሳደግ ብዙ ብዙ ፕሮግራም አውጥቶ ነበር። ግን አገሮች ሊያድጉ አይፈለጉም። አገሮች ሊበለጽጉ አይፈለጉም። አገሮቹ መተራመስ፣ እነሱን አተራምሰን ነው እኛ ሰላም የምንኖረው የሚሉ law maker ኦች አሉ በዚህ ዓለም። የዓለም ህዝብ እያተራመስን ካልሆነ እነሱን ሳናተራመስ ሰላም አናገኝም የሚሉ አካላቶች አሉ። ገንዘብ አላቸው፣ ኃይል አላቸው፣ የምሁር እንትን አላቸው። በፈለጉት ሰዓት በፈለጉት ጊዜ ህዝቡን ወጣቱን መንቀሳቀስ የሚችሉ የፕሮፓጋንዳ ኃይል ያላቸው ናቸው። ኢትዮጵያም አሁን የዚያ victim ሆናለች። አብይ አውቆም ይሁን ሳያውቆም ይሁን ለዚያ የስልጣን ህልሙን እንትን ሊልለት ብለውን ነገሩ ገብቶታል። አሁን እነሱ እንደዚያ ሲመክሩ አላህ ደግሞ የሚመክረው ነገር አለ። ሶማሊያ ሱብሓነላህ የሁሉ መንግስት አልባ ሆና ስትቀር ከሶማሊያ ግን ብዙ ነገር፣ ብዙ ጥሩ ነገር ወጥተዋል። ብዙ ዑለማዎች ተፈጥረዋል። ብዙ የዲን አዋቂዎች ተፈጥረዋል። ኤውሮፓና አሜሪካ በጅልባብና በሂጃብ አንጸባርቀውታል። ኤውሮፓና አሜሪካ መስጊዶችን እንዲንጸባረቁ አድርገዋል። ሱብሓነላህ። አላህ አንድ ነገር ሲወስድልህ አንድ ነገር ይሰጥሃል። ማካ ላይ አንድ ሰውዬ አይነ ስውር ነው፣ ግን he knows ቴሌፎን እንዴት አድርጎ እንደሚመታ ያውቃል፣ ቁጥሮች ያውቃቸዋል። አሁን ሚስቱ ጋር ተለያይተው ጠፍተው ደወለና ሰጠኝ፣ የት እንዳለሁ ንገራት። ሊነግራት አይችልም የት እንዳለ፣ ቴሌፎን ግን ሊያወራት ይችላል። ሱብሓነላህ። አሁን አልኩት፣ እንዴት አወቅከው አልኩት። አላህ ሁሉን አይወስድም አለኝ። ሱብሓነላህ። አላህ ሲወስድብህ ሁሉን አይወስድም፣ ሲሰጥህም ሁሉ አይሰጥህም፣ ሲወስድህም ሁሉ አይወስድም። ሱብሓነላህ። የራሱ ተቅዲር አለው። እና አሁንም በኢትዮጵያም ይሄ ትርምስ ከመጣ አላህ ያምጣው፣ መጀመሪያ አላህ ያምጣው። ምናልባት አላህ ወደ ኸይር ሊለውጠው ይሆናል። እሱ የሁላችን ዱዓ ነው። ከሆነ ግን ከዚህ ተኝቶ ያለ፣ ከዚህ የሚያንቀላፋ ያለ፣ ከዚህ ና ተነስ፣ ና ተደራጅ፣ ና እንትን ብለው መስማት ያቃተው ሙስሊም ህብረተሰብ አላህ ስብሓነሁ ወተዓላ የሚያስነሳበት መንገድም ሊሆን ይችላል።
አናውቅም። ስለዚህ ሙስሊሞች የሚሰጠን ያለ፣ የሚደረገልን ያለ፣ በ66 የጠየቅናቸው ጥያቄዎች እንኳ 1% 2% አልተመለሱም እስካሁን ከ66። ለምን? የትግላችን ውጤት ነው። ትግላችን ተጽዕኖ ፈጣሪ መሆን መቻል አለበት። ትግላችን መቆም የለበትም። ድምፃችን አንዴ አሰምቶ ዝም ማለት የለበትም። By any means necessarily መደረግ ያለበትን ነገር በሙሉ ማድረግ መቻል አለብን። ሙስሊም ሁነን መኖር፣ ካረዱንም ሙስሊም ሁነን መታረድ መብቃት አለብን። ከጨፈጨፉንም ሙስሊም ሁነን እንጨፈጨፍ። ሙስሊም ሁነን ከቆምን ደግሞ አላህ ስብሓነሁ ወተዓላ ከእኛ ጋር ይቆማል። እና እነዚህ የሶስት ተንኮለኞች የኢሳያስና የትግራይ፣ የአማራ፣ የብልጽግና ሁኔታዎች ከገጠመ እነዚያ አመድ ነው የሚሆኑ ሁለቱ። ሶስተኛው ግን ያው እልቂት ነው የሚሆነው። የሚመጣውን እልቂት ቀላል እልቂት አይደለም። ሲሲ ስለ አባይ ደንታ ሰጦት አይደለም። ኢትዮጵያውያኖች አሁን for some reason በተለይ አማራውና ትግሬው የአረብ የግብፅ ጥላቻ አለው። አሁን የግብፅ ህዝብ ወይም የግብፅ nationality ያላቸው የሚጠይቁት ነገር አድርጎ ነው የሚወስደው። አይደለም ግን አንድ ስለ ግብፅ nationality እና ስለ ግብፅ ህዝብ ምንም ደንታ የሌለው ግን የግብፅን ህዝብ ለመተራመስ ያወጣው ፕሮግራም ነው። የሱዳን ህዝብ ለመተራመስ፣ የኢትዮጵያ ህዝብም ለመተራመስ፣ በዚያ አካባቢ ሰላም መኖር አይፈልጉም። ሰላም ካለ የኛ advantage አይደለም disadvantage ነው ብለው የሚያምኑ አካሎች እነዚህ በሌሎች አገሮች እጃቸው አስገብተው ሰላም ያሳጡ ኢማራት፣ ሳዑዲ አረቢያ እና እስራኤል፣ ምዕራባዊ ዓለም በሱሪያ፣ በየመን፣ በሊቢያ ገብተው እያተረመሱ ያሉ በአገራችን ያመጡት ስርዓት እነሱ ናቸው። እነሱን የደገፉት ያ ህዝቡ የሚያደርገው የነበረ ትግል የሰረቁት hijack ያደረጉት እነሱ ናቸው። ህዝቡ በትክክል ታግለዋል፣ ግን ትግሉን ተሰርቀዋል፣ hijack ተደርገዋል። እና ዋና መልእክቴ ለሙስሊሙ ነው። እኔ ሁሌ ለሙስሊሙ ነው የምጣበቀው። በዚህ አሁን የጦርነት ወይ የእልቂት ደመና ከመዝነቡ በፊት ማድረግ ያለብን ነገር እናድርግ። በአንዳንድ የሚሰጠን አንዳንድ ጉርሻ ባንታለልና ባንስቅ ባንጨፍር ይሻላል። እነሱ ሲያቃጥሉ እኛ ስንገነባ፣ እነሱ ሲያወድሙ እኛ ስናንጽ፣ ይሄ justice አይደለም። ስለዚህ መሰረታዊ የሆነ ፍትህ ለመምጣት ሙስሊሙ ራሱ በራሱ ታግሎ ካላመጣው ሌሎች በመሰረቱት፣ ሌሎች በታገሉት ፍትህ ሊመጣ አይችልም። ፍትህ አንድ ፍትህ ያጣ በራሱ ነው የሚያመጣው። እኛም ኢትዮጵያ ሙስሊሞች ፍትህ ካጣን ቆይተናል። ራሳችን በራሳችን ተደራጅተን ታግለን መብታችን ማምጣት ማስከበር መቻል አለብን። هذا وبالله التوفيق. أخوكم في الله عبد الوهاب، حفظني ورعاني وإياكم. كل عام وأنتم بخير. تقبل الله منا ومنكم صالح الأعمال.